ሰላም ጤና ይስጥልኝ ውድ የሀብትሽ ቤተሰቦች እንዴት ናቸው? ደህና ናችሁ ወይ? ሁሉ ሰላም እግዚአብሔር ይመስገን፣ ሁሉ ሰላም፣ እኛ ጋር ሁሉ መልካም ነው። እንዴት ናችሁ? ተጠፋፋን ከዩቲዩብ መንደር እንግዲህ ተመልሰን መጥተናል። ከዛው ከጅቡ ሰፈር ነበርን እና አሁን ተመልሰናል ወደዚህ ወደ እናንተ ወደ ቤተሰቦቻችን ተመልሰናል። ያው ቤተሰብ ቤተሰብ ነው አይደለ? ሁሌም ሲመጣ ይቀበላል። ቤተሰብ ቆርጦ አይጥልም እና ከዚህ ጣቶቻችን አንዱን ቢበሰብስ ቆርጠን መጣል አንችልም አይደለ? የሆነ ነገር ቢሆን ያሳዝናል። እና ስለዚህ እኛ ቤተሰቦች ነን፣ ወደ ቤታችን ተመልሰናል። እናንተም ደግሞ ተቀበሉን። ስትቀበሉ ደግሞ በ like፣ በ subscribe፣ በ share ይሁንልን፣ በ comment። እኛም ደግሞ ይቅርታ ስለጠፋን ብለን ወደ ጉዳያችን እንገባለን። ሁሌም የሚተቸው መጥፎ የሰራውን ለምን እንደዚህ ሰራክ፣ ጥሩ የሰራውንም ደግሞ ጎበዝ፣ ጀግና፣ በርታ እያልን እያሞጋገስን እንመጣለን ማለት ነው። ያው እንደተለመደው ሁሌም ከእውነት ጋር መጥፎውን መጥፎ ነው፣ ጥሩን ጥሩ ነው ብለን ነው ሁሌም የምንመጣው እና አሁንም እንቀጥላለን ማለት ነው ቤተሰቦቼ። እርግጥ ነው ተጠፋፍተናል። አመት ከምናምን ምናምን ምናምን ብቻ ትንሽ አይደለም እና በጣም ነው የተጠፋፋ ነው እና አሁን ተመልሰናል ማለት ነው። እንቅልፌ ደግሞ መጥቷል። በጣም ጠዋት የተነሳሁኝ ነኝ። ያው እስካሁን ድረስ ማርያምን በጣም አይኔ እንትን እያለኝ ነው እና ይህንን ቪዲዮ ሳልሰራ ግን ማደር አልቻልኩም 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 አልቻልኩም። የምር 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 አልቻልኩም። ያየሁትንም አሁን ነው። አሁን ስራዬን ጨራርሼ ምናምን ነገር እንደዚህ ልተኛ ምናምን ብዬ ክላሴ ገብቼ ያው የስልክ ነገር አይሆንልንም አይደለኛ። ስልኬ ገብቼ ዞር ዞር ስል ሚዲያው ላይ ፍቅር የሆነች ልጅ ልክ እንደ ስሟ የሆነች ፍቅርን አግኝቼ በቃ በእሷ ሳልሰራ መውጣት ማደር እንቅልፉ እምቢ አለኝ። በቃ በቃ ጀግንነቷን ሴትነቷን እንደዛ ብቻ ወኔዋ ወኔዋ ማለት ነው። በቃ እኔ እንጃ እንዴት ልበላችሁ፣ ሳልሰራ ሳላሞግሳት የኔ ጀግና በርቺልኝ ሳልላት ማደሩ በጣም ከበደኝ። የምሬ ነው። አያችሁት አይኔ እየባሰበት መጣ። ሊያስተኛኝ ነው እንደዚሁ። ወይ ጉድ! የምር ሊያስተኛኝ ነው እንዴ! ጉድ የፈላ ተው እንጂ ተው። እቺ ጀግና የሆነች ልጅ ላሞጋግስበት። ተው አይኔ ተው፣ የምር ተው። ማርያምን በሚገርማችሁ ነገር በግድ ነው እየገለጥኩት ያለሁት። ማርያምን እየባሰበት ነው እና በቁሜ እንደዚህ እያወራሁ ሊያስተኛኝ ነው መሰለኝ። ተው ግን ገና ብዙ ነገር ጸሎት ገና አላልኩም። ተው ተረጋጋ። እና ጓደኞቼ ይቺ ፍቅር ማለት ነው። ይቺ ፍቅር ምላችሁ ያው አሁን ስላገኘሁት ነው ቪዲዮዋን ማለት ነው። ሁሌም እከታተላታለሁ፣ ግን አሁን ዛሬ ፖስተችው post ላይ አይታችኋታል። የኔ ፍቅር የኔ ፍቅር እውነትም ፍቅር ነሽ እኮ አንቺ ማርያምን። አንቺን የወለደች እናት ትለምልም ሺ ትውለድ ትውለድ መንታ መንታ በየአመቱ ማርያምን። ኧረ አመትም አትቆይ፣ ያው 9 ወር ግዴታ መረገዝ ስላለበት ነው እንጂ በየቀኑ በየቀኑ አንቺን አንቺን የመሳሰሉ ጀግና ጀግና የጉራጌ ጀግና ውፍ አንቺ የሴት ጀግና የወንድ ጀግና አንቺ ደግሞ ወንድ ደግሞ ብትሆኝ ያስበሽዋል። እሷ በወጣችበት ማህፀን ደግሞ የወጣ ወንድ ጀግንነቱን አስባችሁታል? የምር ማርያምን ወይኔ የኔ ፍቅር ማርያምን፣ እውነትም ፍቅር ነሽ እንደ ስምሽ። በጣም እጅግ በጣም ከምልሽ በላይ ነው የምወድሽ፣ ከምልሽ በላይ ማለት ነው። እንደዚህ ቃል በቃላት ከምገልጸው በላይ ነው። በጣም ነው የምወድሽ የኔ smart የሆንሽ ልጅ ጀግና። አንቺ ሕፃን ሆንሽ አስተሳሰብሽ ግን የትልቅ ሰው አስተሳሰብ የምር ከልጅነትሽ ብስል ያልሽ እግዚአብሔር ይጠብቅሽ። በነገራችን ላይ ገና ከአሁን አንቺ ልጅ ነሽ፣ ብዙ ነገር ይጠብቅሻል። ከዚህ በኋላ ራሱ በጣም ብዙ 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 ነገር ይጠብቅሻል እናቴ እና በርቺ፣ ጠንክሪ። የአሁኑ ጥንካሬሽ ደግሞ ይሄ የአሁኑ ያለው ወኔሽ ደግሞ እስከ መጨረሻው ድረስ እንዲኖር እፈልጋለሁኝ። ሁሉም የሚፈልገው ፍላጎት እንትን ነው እና ስለዚህ የኔ ጀግኒት የኔ ወርቅ፣ አንቺ ወርቅ ነሽ እኮ ወርቅ ነሽ። ማርያምን በቃ እንዴት ልበልሽ፣ እውነተኛ ፍቅር፣ ቤተሰቧን የማታዋርድ ሴት፣ ቤተሰብን አዋርደሽ ቤተሰብን እምቢ ብለሽ ምናምን የገባሽበት ትዳር አይበረክትም፣ አይበረክትም። ጓደኞቼ፣ ቤተሰብ አባት እናትሽን መርቀው ያልሸኙብሽ ፍቅር አይበረክትም። እንዲሁ እንዲያው ሆኖ እንደዚሁም ሆኖ ዘንድሮ ፍቅር አልሆንም ብሏል። የዘንድሮ ፍቅር የሆነ እፉዬ ገላ ሆኗል። እፍ ስትሉት የሚበን ፍቅር ነው። አይደለም ቤተሰብ ሳይመርቅ፣ አይደለም ቤተሰብ እናት አባትሽ ያዘነበት ፍቅር ይቅርና ትዳር ይቅርና መርቀው ጉልበት ስመሽ ወጥተሽ ራሱ እፉዬ ገላ ሆኗል ፍቅር ማለት ነው። እውነተኛ ፍቅር የለም። ነገር ግን የአንቺ ፍቅር ግን የኔ እውነት ቤተሰቦችሽን አክብረሽ የዛኔ ከአብርሽ ጋር ራሱ እንትን ብለሽ ያልሽ ጊዜ ራሱ ቤተሰቦችሽን አክብረሽ የእናት የአባትሽን ትእዛዝ ሰምተሽ፣ የምር እኔ እንጃ ለአንቺ ቃላት በቃ እኔ ቃላት የለኝም። አሉ አንዳንዶቹ እኔ እንደዚህ እንደዚህ ሆኜ በእኔ ቀንተሽ ነው እንደዚህ፣ አንቺ እህቴ አይደለሽም እንደዚህ ምናምን ምናምን። ኧረ በስማም ስንት ነገር ስንት ነገር አሳልፈው እናት አባት እህት ወንድሙን እኮ ለባሉ አሳልፎ ባል ገና ሳያገባ ባል እንዲሳደብ የሚያደርጉ ስንቶች አሉ። የምር ገና ለገና ማለት ነው። ገና ለገና ወንድ ወደድን ብለው ቤተሰቦቻቸውን ረስተው ወንዱ ጋር ተንጠልጥለው ወንዱ ጋር የሚሄዱ አሉ። የኔ ፍቅር አንቺ ወርቅ ነሽ። የምር ወርቅ ወርቅ። አንቺን የወለደች እናት ትውለድ መንታ መንታ፣ የምር ትውለድ መንታ መንታ። 1000 ዓመት ትኑር እናትሽ። አንቺን የወለዱ ቤተሰቦች 1000 ዓመት ይኖሩልሽ፣ እልፍ ዓመት ይኖሩልሽ። እልፍ ማለት 1000 ዓመት ነው እና 1000 ዓመት ይኖሩልሽ። የምር የኔ ወርቅ ወርቅ ነሽ። ደግሞ የገረመኝ ደግሞ ማለት ነው ያንን ሁሉ prank አድርጋ ባሏን ፍቅረኛዋን፣ ባሏን ለማለት ትንሽ ቾኮልክ መሰለኝ ይቅርታ። ፍቅረኛ የማደልሽ አላት እሱ ራሱ ማለት ነው። እና ያንን ሁሉ ነገር አድርጋ ራሱ እሱም prank ሊያረጋት የሆነ ነገር ምናምን ምንድን ነበር ያላት? እኔ ያልደግመው የሆነ ነገር ሲላት በጥፊ ያለችው ምንም ፍቅረኛ አንዳንዶች ብትሆኝ እኮ ወይ እሺ ትይ ነበር ወይም ደግሞ እንዳይከፋው ምናምን ጀግንነቷ ማለት ነው። እንዴ የሁሉም ነገር እኮ ጊዜ አለው፣ ሁሉም ነገር በጊዜው ይደርሳል ብላ አላማ አለኝ ብላ በጥፊ ያለችው ምንም ብታፈቅረው የፍቅር ጥፊ ነው። በነገራችን ላይ ሌላ እንዳይመስላችሁ የፍቅር ጥፊ ነው። ያኔ ሴትነቷን ክብሯን ነው የጠየቃት። ክብሯን ደግሞ ሴትነቷን ደግሞ ሁሉም ነገር ይደረስበታል። እናትና አባቷን ጉልበታቸውን ግንባራቸውን ስማ መርቃ ምን ብላ ትደርስበታለች። ተመርቃ ቁጭ ብላ ተመርቃ እንዲያው በወጉ በማረጉ በጉራጌ ወግ ማረግ አንጮት ተዘርግቶ ምናምን እንደዚህ ታቅፋ እናትና አባቷን ሀያቷን ያሳደጓት ጎረቤቶቿ ሁሉንም ጉልበት ስማ ግንባር ስማ ታዝላ ተወጥታ የዛን ይደረስበታል ሁሉንም ነገር ማለት ነው። እና ለሁሉም ነገር ጊዜ እንዳለው ስለ አስተማርሽ ማለት በዚህ ቪዲዮ ራሱ እሷ prank ማድረጓን ብቻ ሳይሆን ሴቶች ክብራችሁ እንድትጠብቁ ለሁሉም ነገር እንደምትደርሱበት የሚወዳችሁ ወንድም ይሁን የምትወዳት ሴትን ትሁን ሁሉንም ነገር በስርዓቱ በጊዜው እንደሚሆን ጊዜው ላይ ጊዜው ሲደርስ እንደሚሆን አስተምራበታለች። የምር የምሬን ነው የምላችሁ። እንደዛ ያንን ሁሉ ለፍታ ምን ብላ subscribe አድርገው ቆይ ምንድን ነው ምናምን አላለችም። እሱን ለማረጋጋት ምናምን ራሱ እንትን አላለችም። ያኔ ደስ መደሰት አለ። እንደዚህም ሆኖ ግዴታ የሰው ልጅ መደሰቱ በሌላ ነገር ብቻ አይደለም። በብዙ ነገር አብሮ ከፍቅረኛችሁ ጋር መጫወት ትችላላችሁ። ልክ እሷ እንዳረገችው ማለት ነው። ብዙ ነገር ብዙ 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 ማሳለፍ ትችላላችሁ። ነገር ግን ክብራችሁን ከትዳር በፊት ግን ገላችሁን እንዳታስነኩ ሴቶችዬ፣ የምሬን ነው የምላችሁ። ምክር ነው የምሰጣችሁ እና በእሷ ተማሩ። የምር ሁሉም ነገር የሚወዳችሁ ይታገሳል። የሚወዳችሁ ወንድ ይህንን አላረግሽልኝም ብሎሽ ጥሎሽ አይሄድም። ያከብርሻል ያከብርሻል እንጂ አትቀይበትም። በቃ ትከበሪበታለሽ። ያንን ገላሽ ነው የሚያስከብርሽ። በነገራችን ላይ ሴት ገላዋን ነው የሚያስከብራት። ስለዚህ ትምህርት ውሰዱ፣ አንዳንዶቻችሁ ማለት ነው። ብዙ ሴቶች አላችሁ፣ ትምህርት ውሰዱ። የምሬ ነው የምላችሁ። የኔ የልጅ አዋቂ ወርቅ የሆነች ልጅ ያስተማረቻችሁን የምር አንዳንድ prank ኦች ማለት ነው። አንዳንድ prank ኦች፣ አንዳንድ እንደዚህ የሚደሰቱበት የሚጫወቱበት ምናምን ደስ የሚል ጊዜ የሚያሳልፉበት ምናምን አብዛኛው just enjoy ብቻ ነው የምታደርጉበት። ግን ይሄ ትምህርትም አለው፣ ማስተማሪያ ነው። ማርያምን ትምህርት አለው፣ ትልቅ ትምህርት መጨረሻ ላይ ማለት ነው። እና ሁለታችሁም እውነተኛ ፍቅር ነው አይናችሁ ላይ የሚነበበው፣ ልባችሁ ላይ ያለው የእሷም የእሱም ፍቅር፣ ውስጣቸው ላይ የሚነበበው ፍቅር፣ ማርያምን እውነተኛ ፍቅር እነሱ ናቸው። ከዩቲዩብ መንደርን ያየኋቸው ማለት ነው። አሁን ፍቅረኛሞች ሆነው ከመጡት እውነተኛ ፍቅር ያለባቸው እነዚህ ሁለቱ ልጆች ናቸው። So እወዳችኋለሁ። ፍቅራችሁ መጨረሻውን ያሳምርላችሁ፣ አይለያችሁ። የመጨረሻ ምንድን ነው በለሱን የጠበቀ ምንድን ነው ፍሬውን ይበላል እንደሚባለው ከጠበቃችሁ ታገኛላችሁና እግዚአብሔር መጨረሻችሁን ያሳምረው፣ አይለያችሁ፣ ያሰባችሁት ሁሉ ይሙላላችሁ። የምር ይቺ ልጅ በጣም ብዙ ትልቅ ደረጃ እንደምትደርሺ እኔ እንደዚህ ታይቶኛል። የምሬ ነው የምላችሁ። ፍቅር ማለት ነው። ፍቅር ይቺ ልጅ ማለት ነው ትልቅ ገና ልጅ ናትኛ አሁንም ግን በዚህ ጭንቅላቷ በጣም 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 ብዙ ነገር ብዙ ማድረግ የምትችል ልጅ ናትኝ። በዛ ላይ ደግሞ ትልቅ ደረጃም ትደርሳለች። የሴት ክብር ያላት ልጅ ማርያምን በቃ አንደኛ ነገር በነገራችን ላይ ቤተሰቦቻችሁ አይዘኑባችሁ። ዋናው ትልቁ ነገር ቤተሰብ ካዘነባችሁ ነው ህይወታችሁ የሚበላሸው። ስለዚህ ቤተሰብን አታሳዝኑ። አንቺ ደግሞ ወርቅ የሆንሽ ልጅ ማለት ነው ኢትዮጵያውያን በሙሉ ይመርቅሻል። የምር comment ቷ ራሱ ገብታችሁ አንድ አንድ negative የሆነ comment የለም፣ አንድ ማለት ነው። ስለዚህ ፍቅርዬ እንወድሻለን፣ በርቺ፣ ጠንክሪ። ከዚህ በላይ እንደ አበባ ፈክተሽ ኑሪ። የምር ፍክት በይልኝ። በጣም ነው የምወድሽ። በጣም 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 ማለት ነው። እኔ ታላቅ እህትሽ በጣም እወድሻለሁኝ። ከዚህ በላይ ጀግና ሁኝልኝ። አሁንም ጀግና ነሽ። ከዚህ በላይ ግን ጀግና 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 በይልኝ። ብርት ብርት ብርትርትት በይልን። ወደ ኋላ ትበይ። ነገ ደግሞ በአባይ ቲቪ እንጠብቅሻለን። እንግዲህ ደስ እያለን በፍቅር ነው የምንጠብቅሽ። Bye። መልካም አዳር ይሁንላችሁ። የምር እኔ ይህንን የተሰማኝን ስሜት መናገር ስላለብኝ ነው ቪዲዮ ሳልሰራ እንደዚህ አይኔ እንደዚህ እንትን ብሎ ቪዲዮ እንዳያችሁት እና እንደዚህ አይኔ መግለጥ እስከሚያቅተኝ ድረስ እንትን ብሎ አይኔ ቪዲዮ የሰራሁት በቃ ፍቅሯን በቃ እኔ እንጃ ማርያምን ሳየው ቪዲዮውን አልቻልኩም ማደር ማለት ነው። በቃ የሆነ ነገር ማለት አለብኝ አልኩኝ እና ለዛ ነው። ነገ በአባይ ቲቪ እንጠብቅሻለን የኔ ቆንጆ የኔ ወርቅ ወርቅ ነሽ። ሌሎቻችሁ ደግሞ እዚህ እኔን ቻናል ላይ like፣ subscribe፣ share እያደረጋችሁ እንግዲህ ከአንድ አመት በኋላ ነው የተመለስኩበት ቻናሌ። ስለዚህ ትንሽ ድክም ብላለች። Like፣ subscribe፣ share እያደረጋችሁ comment ደግሞ ጻፉልኝ። Comment ኣችሁ ሀሳባችሁ ያስፈልገኛል። ማለት ጥፋት ካለብኝን ጥፋቴን ንገሩኝ፣ መባል ያለብኝን በሉኝ። በተረፈ ሰላማችሁ ብዝት ይበልልኝ። መልካም አዳር። ልተኛ ነው። ደህና ደሩ። ነገ መዳም ስራ ይጠብቀኛል። ቻው፣ ደህና ደሩልኝ። ወዳችኋለሁ።